ዛሬ የጠቢብ አንደበት በሚል ርዕስ እግዚአብሔር የሰጠኝ ቃል ነው። እሱን share አደርጋለሁ። የጠቢብ አንደበት፣ ጠቢባን ጩሁና አሜን በሉ። ስለ ጥበብ አስተምሬያለሁ ከዚህ በፊት። አንድ ሰው ጠቢብ ካልሆነ የጠቢብ ተቃራኒ ሞኝ ነው፣ foolish ነው ይላል መጽሐፍ ቅዱስ። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን የሚፈሩ ሰዎች አንደበታቸው ምን ይመስላል? ወይም ደግሞ የጠቢብ አንደበት ምን አይነት ነው? እግዚአብሔር የተመሰገነ ይሁን። የጠቢብ አንደበት፣ ጠቢባን ጩሁና አሁንም አሜን በሉ። ስለዚህ የጠቢብ አንደበት ብዙ ጊዜ ፌዝ እኔም እንደገና foundation class ሌሎችም ያስተምራሉ። ፌዝም ደግሞ በዚህ መድረክ ላይ ብዙ ጊዜ ስለ እምነት እንሰብካለን። ስለ እምነት ከተሰበከ ስለ አንደበት ይነገራል። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው በአንደበቱ ወይ የእምነት ቃል ይናገራል፣ ወይ የፍርሃት ቃል ይናገራል፣ ወይ የጥበብ ቃል ይናገራል፣ ወይ የሞኝ ቃል ይናገራል። ከኔ ጋር ናችሁ አይደል? አዎ። ስለዚህ መጽሐፍ ቅዱስ ደግሞ ጠቢባን እንድንሆን መጽሐፈ ምሳሌን ሙሉን ብታነበው ማለት ነው፣ ሙሉ chapter ኡን ብታነበው ስለ ጥበብ ነው የሚናገረው። ጠቢብ እንዲህ ነው፣ ሰነፍ እንዲህ ነው። ሰነፍ ወይም ደግሞ ሞኝ ወይም ደግሞ ተላላ ይለዋል። በሌላ ስፍራ ላይ ተላላ እንዲህ ነው ይለዋል። ስለዚህ እኛ ደግሞ ተላላ ወይም ሞኝ ወይም ደግሞ ሰነፍ መሆን ስለሌለብን የእግዚአብሔር ቃል ደግሞ ጠቢባን እንድንሆን ይነግረናል። እግዚአብሔር አምላክ የተመሰገነ ይሁን። የጥበብ መንፈስ ደግሞ ለቤተ ክርስቲያን ተሰጥቷታል። ስለዚህ ያ የጥበብ መንፈስ ደግሞ ጠቢብ ያደርገናል። ክብር ሁሉ ለኢየሱስ ይሁን። እና ጠቢባን ደግሞ አንደበት አላቸው። የጠቢባን አንደበት የሚናገረው አለ፣ እንደገና የሰነፎች አንደበት የሚናገረው አለ። ስለ አንደበት ስታስቡ እግዚአብሔር አምላክ የተመሰገነ ይሁን። ምንም ነገር እወቁ፣ ያወቃችሁትን ነገር at the end of the day deliver የምታደርጉት በአንደበታችሁ ነው። መንፈስ ዓለም ላይ የምልክት ቋንቋ አይሰራም። መንፈስ ዓለም ላይ አንደበት ነው የሚሰራው። የሚያምን አሜን ይበል። መንፈስ ዓለም ላይ የሚሰራው ቃል ዘፍጥረት ምዕራፍ 1 ቁጥር 1 ጋር ሲጀምር ራሱ እግዚአብሔር አለ ብሎ ነው የሚጀምረው። እስቲ ጩሁና እግዚአብሔር አለ በሉ እስቲ። አንደበት የሆነ የያዘው ነገር አለ። እስቲ እግዚአብሔር አለ በሉ። ዘፍጥረት ላይ፣ ዘፍጥረት ምዕራፍ 1 እና 2 ላይ ብቻ 25 ጊዜ እግዚአብሔር አለ ይላል። 25 times። Chapter 1 እና chapter 2 ላይ ብቻ እግዚአብሔር አለ ሲል ሁለት። ከኔ ጋር ናችሁ? ምክንያቱም እግዚአብሔር አለ፣ መጽሐፍ ቅዱስ ሲናገር ማንም ቢናገር አለ እንደ እግዚአብሔር ቃል ይናገራል። ወገኔ፣ አንድ ነገር በደንብ አድርጌ አስምሬ ልንገራችሁ። ወደምትናገረው ነው የምትሄደው። Your word determines your direction. Your word determines your destination. ፍጻሜህን፣ መድረሻህን፣ direction ህን አንደበትህ ነው የሚወስነው። ቫሪያሎ ሴፕራዲያኖ ሜንቶ። ይኸውልህ መጽሐፍ ቅዱስ ሕይወትና ሞት አለ አንደበት ላይ ነው። ዛሬ ስትናገር የዋልከውን ነው ነገ የምትበላው። ስለ confession ማ የተጻፈ የጥቅስ መዓት 2000 አይደለም 40,000 ሁሉ ሊሆን ይችላል። ለምን? መንፈስ ዓለም የሚንቀሳቀሰው በንግግር ነው። እስቲ አሜን በሉ። ስትዘምር እኮ እየተናገርክ ነው። ስትሰብክ እየተናገርክ ነው። Confess ስታደርግ እየተናገርክ ነው፣ እየተናገርክ ነው። መንፈሳዊውን ዓለም የምታንቀሳቀሰው፣ operate የምታደርገው መንፈሳዊው ዓለም ላይ ያለ የ communication channel ቋንቋ ነው፣ ንግግር ነው፣ ቃል ነው። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እስቲ ይሄ መንፈሳዊ ዓለም የሚንቀሳቀሰው በቃል ነው። የ evil ኡም ዓለም የሚንቀሳቀሰው በቃል ነው። የእግዚአብሔሩም ዓለም የሚንቀሳቀሰው በቃል ነው። እግዚአብሔር አምላክ የተመሰገነ ይሁን። አንብብልኝ። ምሳሌ 12 ቁጥር 18 ላይ በአዲሱ ትርጉም እንዲህ ይላል፣ ግዴለሽ ቃል እንደ ሰይፍ ይወጋል ይላል። ግዴለሽ ቃል አለ፣ carelessly የሚወጣ ቃል እንደ ሰይፍ ይወጋል ይላል። ከኔ ጋር ናችሁ? ግዴለሽ ቃል የምታወጣ ከሆነ፣ careless የሆነ፣ carelessly ዝም ብለህ የምትናገር ከሆነ፣ ዝም ብለህ ማለት ነው፣ እነ እንትና የሚሉት ዝም ብለህ ግዴለሽ ሆነ የምትል ከሆነ ይላል፣ እሱ አለ እንደሚወጋ ሰይፍ ነው አለ። የጠቢብ አንደበት ግን ፈውስ ያመጣል ይላል። ማርቫኒያ ካንት። የጠቢብ አንደበት ግን አለ ፈውስ ያመጣል። አንተ ጠቢብ ከሆንክ አንደበትህ ፈዋሽ ነው። እስቲ ጩሁና አሜን በልስ። ኢኮኖሚ ትፈውሳለህ፣ ኑሮ ትፈውሳለህ፣ በሽታን ትፈውሳለህ። የጠቢብ አንደበት ግን አለ ፈዋሽ ነው አለ። እስቲ አውጅ፣ እስቲ የኔ አንደበት በሉ እስቲ፣ ፈዋሽ ነው በል እስቲ። የጠቢብ አንደበት አለ ፈዋሽ ነው አለ። የጠቢባን አንደበት አለ ፈዋሽ ነው አለ። ከጠቢባን የሚወጣ ቃል የሚሰብር አይደለም፣ የሚገል አይደለም፣ discourage የሚያደርግ፣ frustrate የሚያደርግ አይደለም፣ ተስፋ የሚያስቆርጥ አይደለም፣ ማኪያ በሽታ ላይ የሚጥል አይደለም፣ ሰዎችን የሚያሳድድ አይደለም። የጠቢባን አንደበት ፈዋሽ አንደበት ነው። ግዴለሽ ቃል እንደ ሰይፍ ይወጋል አለ። ይሄ ዝም ብሎ ጠቢብ ያልሆነ ተላላ የሆነ ማለት ነው፣ ሞኝ የሆነ ማለት ነው። እግዚአብሔርን የማይፈራ፣ በአጭር ቃል እግዚአብሔር ጠቢብ ማን ነው? እግዚአብሔርን የሚፈራ ይሰማል። የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት አይደል? እግዚአብሔርን የማይፈራ ሰው ዝም ብሎ ነው የሚናገረው ማለት ነው። እንደመጣለት ነው የሚናገረው። Carelessly የሚናገረው። አስተያየት ስጥ ስትለው ለምሳሌ ከአዲስ አበባ ወጥቶ አያውቅም። ስለ አውስትራሊያ ያብራራልሃል። ምንም የሚያውቀው ታሪክ የለም። እንደመጣ ስለለመደበት እንደመጣለት እግዚአብሔር እንደመጣልህ ከመናገር ይጠብቅ። የጠቢብ አንደበት ግን አለ ፈዋሽ ነው። እግዚአብሔር ቅዱሳን አንደበታችንን እግዚአብሔር ለፈውስ ይጠቀምብን። እግዚአብሔርን የሚፈራ ሰው እሱ ጠቢብ ነው። የጠቢብ አንደበት ደግሞ ፈዋሽ ነው። ሰዎች አዝነው ሲመጡ አንተ ጋር ተጽናንተው ይሄዳሉ። ተስፋ ቆርጠው ሲመጡ ተስፋቸው ይለመልማል። እስቲ አሜን በለስ። ግራ ገብቷቸው ሲመጡ መላ መላ ትላቸዋለህ። ገና እየተናገርክ እያለ ይፈወሳሉ። አንተን ካገኙ በኋላ ለቀቀኝ ይላሉ። ከአንተ ጋር ማውራት፣ ከሱ ጋር ሳወራ የሆነ ነገር ይለቀኛል ይላሉ። ከእሷ ጋር ሳወራ ውስጥ ያለው ጸጋ መነሳሳት ይጀምራል ይላሉ። ከእሱ ጋር ሳወራ ውስጥ ያለው ቅባት ይገላበጣል ይላሉ። ከእሱ ጋር ማውራት ሲጀምር ገና ደውሎ ሃሎ ሲለኝ ጽንሴ ይገላበጣል ይላሉ። አንተ በኢየሱስም ያንተ አንደበት ራእይ አያጨነግፍም። ያንተ አንደበት ራእይ ያገላብጣል። አንተ አንደበት ላይ የሚያዋልድ ቅባት አለ። አንቺ አንደበት ላይ የህይወት ቃል አለ። አንተ አንደበት ላይ የህይወት ቃል አለ። ሻፑር ያባናስ አንተ የጠቢብ አንደበት ግን አለ ፈዋሽ ነው አለ። እስቲ ግድ የለም ዛሬ ሬማ ይሁንልህ፣ የኔ አንደበት ፈዋሽ ነው በልስ። Wherever you go፣ የትም ስፍራ ሂድ፣ የትም ስፍራ ሂድ፣ ጤነኛ ያልሆነ ነገር ካለ የአንተ አንደበት ይፈውሰዋል። Wherever you go፣ እነንትና ቤት ስትገባ፣ እነንትና ሰፈር ስትገባ፣ እነንትና መስሪያ ቤት ስትገባ፣ እነንትናን ስታገኛቸው ልክ አንደበት መናገር ሲጀምር by default ፈውስ ይጀምራል ማለት። አንደበት ዝም ብሎ መናገር ሲጀምር ፈውስ መውጣት ይጀምራል። ለምን? አንተ የህይወት ቃል ትናገራለህ። Praise God። የጠቢብ አንደበት ግን ፈውስን ያመጣል። አንዳንድ ሰው ጋር ተገናኝታችሁ ቅስማችሁን፣ ወገባችሁን፣ እግራችሁን ስብርብር አይደለም የሚያደርገው እንጂ ኢየሱስን እንዲህ አይነቱ ሰውዬ ለጫማው በኋላ ይታሰብበታል ብለህ ላጥ እዛ ቁጭ ብለህ አትሰባበር። ክብር ለኢየሱስ ይሁን። ከአንተ አንደበት ውስጥ ፈውስ ይወጣል። It is prophetic። ከአንደበቴ ፈውስ ይወጣል በሉት። የጠቢባን አንደበት አለ ፈዋሽ ነው አለ። አንተ በጣም ብዙ ግራ የተጋባ ሰው ይደውልልሃል እኮ። ብዙ ግራ የተጋባ ሰው ቢሮ እኮ ይመጣል፣ ሊያገኝሽ እኮ ይፈልጋል። አንቺ ጋር ሲመጣ ነው እንዴ ብለህ ከንፈር አትመጣም፣ first aid አትሰጠውም። ወይም እኔ ይሄንን እንኳን እኔም አልችለውም አትልም። አንተ አንደበት ላይ የሚያጽናና ቃል አለ። አንደበትሽ ላይ የሚፈውስ ቃል አለ። የወደቀውን የሚያነሳ ቃል አለ። የተሰበረውን የሚጠግን ቃል አለ። የሳተውን የሚመልስ ቃል አለ። የደከመውን የሚያበረታ ቃል አለ። የታመመውን የሚፈውስ ቃል አለ። ያው ግራ የገባውን የሚባርክ ቃል አለ። Somebody receive። እግዚአብሔር expect የሚያደርገው አንድን ጠቢብ በእንዲህ አይነት ንግግር። አንድ ሰው ጠቢብ ነው ወይስ ተላላ ነው ብለህ አንደበቱ፣ ፈረንጆቹ ምን ይላሉ? ሰው አንደበቱን ሲከፍት አይምሮ ይነበባል ይላሉ። አይደል እንዴ? አንተ አይምሮ ሲነበብ የጥበብ ጎርፍ ይጎርፋል። ከአንተ አንደበት ጥበብ እየጎረፈ ይወጣል። የሰማይ ጥበብ እየጎረፈ ከአንደበትሽ ይወጣል። አንዳንድ ሰው ታውቃላችሁ፣ ምን ነው መናገር ባላቆመ፣ መናገር ባላቆመች፣ መናገር ባላቆመ። ለምን እንደው ታውቃለህ? የሆነ ነገር እየፈወስክ ስለሆነ እኮ ነው። የሆነ ነገሩን እኮ እየፈወስክለት ነው። የሆነ ነገሩን እየነቃቀልክለት ነው። የሆነ ግራ ያጋባው ነገር ላይ መፍትሄ እያመጣለት ነው። ኦንላይን ሰክተህ እያዘነብክለት ነው። መልስ እያመጣለት ነው። የአንቺ አንደበት መልስ ያመጣል። የአንተ አንደበት መድኃኒት ያመጣል። ግራ ለተጋቡት መድኃኒት መፍትሄ ይሆናል። Somebody receive። የጥበብ መጀመሪያ እግዚአብሔር መፍራት ነው። ጠቢብ ፈዋሽ አንደበት ነው ያለው። ግድ የለሽ ማለት የጠቢብ ተቃራኒ ሰነፉ ተላላው ማለት ነው። ቃሉ አለ እንደ ሰይፍ አለ ይወጋል አለ። አንተ የሰነፎች ቃል እንደ ሰይፍ ነው የሚወጋው። ውግት ቅስ ይሄ ስብር የሚያደርግ ማለት ነው። ማርሎቬኒያ ማለት አንቺ የጥበብ ቃል አለሽ። አንተ አንደበትህ በፈውስ ተሞልቷል። 16,000 ግራ የሚያጋቡ ነገሮች ይዘው ሲመጡ በአንድ ቃል ፈውሰህ ትልከዋል። እግዚአብሔር ካለ ለምን አሜን አትልም? እስቲ በአንደበቴ የፈውስ ቃል አለ በል እስቲ። ሃሌሉያ። ዘንድሮን እንዴት ሊታለፍ ነው የሚለውን ሲመጣ አብረ እኔም እኮ እሱን እያሰብኩ ነበር አትልም። ማርላቶቭ ዘንድሮ ከአምናው በተሻለ ይታለፋል ትላለህ። እንዴት ሲል እግዚአብሔር ከኛ ጋር ነው። ለምን ሲል እሱ ኤልሻዳይ ነው።
ማሪያሎ ታምባራ ሳንዳላቫኒያ ማካቱሬ ባሳንታ። ትላንትን በአንተ አላለፍክም፣ ዛሬንም በአንተ አታልፍም። ትላንትን አሳልፈዋል፣ ዛሬም ያሳልፋል። እንዲህ ብለህ የጥበብ ቃል ትነግረዋለህ ማለት ነው። Somebody receive። ክብር ለኢየሱስ ይሁን። ጩና እስቲ የጠቢብ አንደበት በል እስቲ። እሱ ያንቺ አንደበት ነው። እሱ ያንተ አንደበት ነው። በእውነት ነው የምላችሁ፣ ጌታ እስኪመጣ፣ ወደ ጌታ እስክትሄዱ ሰው ወደ እናንተ መጥቶ በንግግራችሁ አይሰበርም። በቃላችሁ ይፈወሳል። ከቃላችሁ መፍትሄ ያገኛል። ከእናንተ ቃል መጽናናት ያገኛል። ከእናንተ ቃል መፈወስ ያገኛል። እስቲ ጩና አሜን በል እስቲ። ምሳሌ 15 ቁጥር 4 በአዲሱ ትርጉም፣ ምሳሌ 15 4።
ፈውስ የምታመጣ ምላስ የሕይወት ዛፍ ናት።
ፈውስ የምታመጣ ምላስ የሕይወት ዛፍ ናት። ይቺ ምላስ የማን ነች? የጠቢባን አንደበት፣ የጠቢባን ምላስ ነች። ክብር ለኢየሱስ ይሁን። ወገኖቼ፣ እናንተ አንደበት ላይ solution ብቻ ነው ያለው። ላሪ ኮምብራስ ቴሌቫኒያ፣ የእናንተ አንደበት ላይ solution ብቻ ነው ያለው። Let me tell you፣ የእግዚአብሔር ቃል ላይ ለሁሉ ነገር solution አለ። ለዚህ ነው ቃሉ አለ በሙላት ይኖርባችኋል። ለምን? Wherever you go ለየትኛውም ነገር አንተ መልስ አታጣም። የፈውስ ቃል ካንደበት አይጠፋም አለ። ቃሉ በሙላት ካለብህ ይሄን የጥበብ ቃል ትናገራለህ። ኧረ አሜን በልስ። ነገርየው እኮ ካንሰር ነው ሲሉ no, no, no፣ ካንሰሩንም ኢየሱስ ወስዶታል። አይ ይሄ እኮ አራተኛው ደረጃ ነው፣ 10ኛም ደረጃ ይሁን ኢየሱስ ወስዶታል። Somebody receive። አንብበው።
ፈውስ የምታመጣ ምላስ የሕይወት ዛፍ ናት፣ አታላይ ምላስ ግን መንፈስን ትሰብራለች።
አየህ፣ ይሄ የሞኝ ከጠቢቡ ውጭ ያለችው ምላስ መስበር ነው፣ ስራዋ መስበር ነው። Discourage ማድረግ፣ መስበር፣ frustrate ማድረግ፣ ቅስም መስበር። ወገኖቼ፣ እንዲህ አይነት ሰዎችን ወይ ፈውሷቸው ወይ ካጠገባቸው ጥፉ። ሰባብሮ እኮ ነው ቁጭ የሚያደርግ። ለዚህ ነው ከሰነፍ ጋር ቢላ ማነው ስለት ስለትን ይስለዋል። ክብር ለኢየሱስ ይሁን። ጠቢብ መሆን ከፈለክ ከጠቢባን ጋር ነው መመላለስ ያለብህ። ከሞኞች ጋር ጊዜ መውሰድ የለብህም። ከተላላ ጋር ጊዜ መውሰድ የለብህም። የምድር ቋንቋ ከሚያወራ ሰው ጋር ጊዜ መግደል የለብህም። ኢየሱስ ጌታ ነው። ለወንጌል አጋጣሚ ለመጠቀም ከማግኘት በስተቀረ ከሱ ጋር ቀኑን ሙሉ መውላት፣ ቁርስ፣ ምሳ፣ እራት መብላት የለብህም። ምን ትሰራለህ? ምን ትሰራለህ? የሚያወርድ ቃል የሚነግር ሰው ጋር ምን ትሰራለህ? ወይ አንተ dominate አድርገህ ፈውሰህ ነፃ ካላወጣው በስተቀረ እንዴት በየቀኑ ማኪያቶ ትጠጣለህ ከእንዲህ አይነት ሰውዬ ጋር? በናዝሬቱ በጌታ በኢየሱስ ስም አንድ ሰው የፈውስ ቃል ከአንደበቱ ወጣ። ምሳሌ 10:11 ላይ ይላል፣ የጻድቅ አንደበት የህይወት ምንጭ ናት ይላል። ቅድም ደግሞ ምን አለ? ምሳሌ 15:4 ላይ ፈውስ የምታመጣ ምላስ የህይወት ዛፍ ናት። የጻድቃንን ወይም ደግሞ የጠቢባንን አንደበት እግዚአብሔር ከፈውስ ጋር፣ ከመድኃኒት ጋር፣ ከህይወት ቃል ጋር ነው የሚያገናኙ መጽሐፍ ቅዱሳችን። እግዚአብሔር አምላክ የተመሰገነ ይሁን። ጠቢባን የህይወት ቃል አላቸው። ጠቢባን የፈውስ ቃል አላቸው። ጠቢባን የመፍትሄ ቃል አላቸው። መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር ዱለት ከሚል ህዝብ ጋር አለ አብረህ ዱለት አትበል አለ። የለም ከሚል ጋር አብረህ የለም አትልም። አይቻልም ከሚል ጋር አብረህ አይቻልም፣ ትችላለህ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እስቲ ከኔ ጋር በል እስቲ፣ ኃይልን በሚሰጠኝ በል እስቲ፣ በክርስቶስ ሁሉን እችላለሁ። ሃሌሉያ። የከሰረ ሰው ንግግር አትናገር። አንተ የጠቢብ ቃል ነው የሚያምርብህ፣ የጠቢብ ቃል ነው። ለምን? የጠቢብ ቃል ፈዋሽ ነው። የጠቢብ ቃል መድኃኒት አለው። የጠቢብ ቃል ውስጥ ፈውስ አለ። የሚያነሳ፣ የሚያድን፣ የሚታደግ፣ ተስፋ የቆረጠውን ተስፋውን የሚያለመልም። ፈውስ የሚያመጣ ምላስ የህይወት ዛፍ ነው ይላል። የህይወት ዛፍ ነው አለ። ክብር ሁሉ ለኢየሱስ ይሁን። ኤፌሶን 4:29 አንብብልኝ እስቲ። Thank you Jesus።
እንደ አስፈላጊነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ።
የማይረባ ቃል ካፋችሁ ምን አይበል? Let no foul or polluting language ይለዋል እንግሊዝኛው። Foul ማለት የሞኝ ቋንቋ ማለት ነው። Or polluted የተበከለ፣ በሌላኛው ትርጉም ላይ ደግሞ corrupt ያደረገ word ካፋችሁ አይውጣ ይላል። አገሬ በሰማይ ነው ካልክ ቋንቋ የሰማይ ነው። እስቲ አሜን በል። መንፈሳዊ ዓለም ላይ የመንፈሳዊ ዓለም ቋንቋ ነው ያለው። የሚያምን አሜን ይበል።
Let polluted የሆነ ወይም ደግሞ corrupt የሆነ word ከአንደበታችሁ አይውጣ። Corrupt የሆነ word ማለት ጠቢባን corrupt የሆነ word አይናገሩ። Let me tell you one thing፣ እንደ lifestyle ሰው አንደበቱ ካልተገራ future ኡን ነው የሚያሳየው። ቅድም ብያለሁ። አንደበታችን የሚያወጣው ቃል future ኣችንን direct ያደርገዋል። Destiny ያችንን determine ያደርገዋል። ከኔ ጋር ናችሁ? አንዳንድ ሰው የሆነ ነገር ተናግሮ ዛሬ ምን መጣ ላይ ምንም አይምጣ፣ ግን cumulative በዚሁ አጋጣሚ የምናገረው ክረምት ላይ የሚመጣው የክረምት ዝናብ ከሆነ ሀገር አይደለም የሚመጣው። በደንብ ስሙ። ከሆነ ሀገር አይደለም የሚመጣው የክረምት ዝናብ። በጋውን 10ሩንና 9ኙን ወር ከውሃ ላይና ከ green plant ላይ ትነት አለ። ሲተን አታየውም። የሚገርም ነገር ትነት ሲተን አናይም። አሁን እየተነነ እኮ ነው፣ እየተነነ ነው። ከውሃ ላይ እየተነነ ነው። ከ green plant ኦች ላይ እየተነነ ነው። ትነት አለ። ይሄ ትነት በወራት መካከል ምን ይላል? Cloud ይሰራል ወይም ደመና ይሰራል። ከዛ ክረምት ሲመጣ ሰኔ መጨረሻ ወይም ሰኔ እዚህ ሀገር ሰኔ መሰለኝ፣ ሰኔ ምናምን አካባቢ ላይ ደመናው መጥቆር ይጀምራል። ይሄ ሁሉ ደመና ከየት መጣ ስትል በወራት መካከል በ9ና በ10 ወራት መካከል ከምድር የተነነ ትነት ነው። ያ ትነት cloud ይሰራል፣ ደመና ይሰራና ይጠቁራል። ያ የሰራ ደመና ነው መልሶ ምን ይላል? ዣ ይላል። ዝናብ የማይዘንባቸው ሀገሮች ላይ ስትሄድ፣ አሁን በረሃ የምትላቸው ሀገሮች ላይ፣ እዚህ ዱባይ አካባቢ ምናምን ብትሄድ ማለት ነው፣ ትነት የለም። Green plant ስለሌለ ትነት የለም። ውሃ ስለሌለ ትነት የለም። ስለዚህ ዝናብ ሳይሆን irrigation ምናምን ውሃ ከሆነ ቦታ ተጠልፎ ምናምን ምናምን ነው የሚመጣው። ይሰማችኋል? አንደበታችን ትነት ሲያወጣ ላናየው ላናስተውለው እንችላለን። ግን ምን ይሆናል? በ cumulative ደመና ይሰራል። ይኸውልህ አንተ የህይወትን ቃል እየተናገርክ፣ የበረከትን ቃል እየተናገርክ፣ መድኃኒት የሆነ ቃል እየተናገርክ፣ የጥበብ ቃል እየተናገርክ አንድ ቀን እንደ ክረምት ጎርፍ ላይ ላይ ይዘንባል። የሚያምን አሜን ይበል። የፈውስ ዝናብ ላይ ላይ ይዘንባል። የበረከት ዝናብ ላይ ላይ ይዘንባል። መድኃኒት ላይ ላይ ይዘንባል። Solution ላይ ላይ ይዘንባል። Somebody receive። ኢሳይያስ 56 ቁጥር 3። እሱ እያወጣ እያለ ምሳሌ 18 ቁጥር 20 ላይ ምን ይላል? ሰው የአንደበቱን ፍሬ ይበላል ካለ በኋላ ሞትና ህይወት በምላስ እጅ ናቸው ይላል። እስቲ ሞትና ህይወት በሉ እስቲ። ጉባኤው ይናገራል። ሞትና ህይወት በሉ በምላስ እጅ ናቸው። ክብር ለኢየሱስ ይሁን። አንዳንዴ አንዳንድ ሰው እንትና ምን ሆነ ትላለህ። አይ እግዚአብሔር እንደሚያውቀው ይገባሃል፣ ስለማታቅ ማለት ነው። ግን አብዛኛው ሰው አንደበት ሞት ያለው አንደበት ላይ ነው። ዛሬ የሞት ቃል የምታወጣ ከሆነ ነገ ቆሞ ይጠብቃል። ምንም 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 ጥያቄ የለውም። መንፈሳዊ ዓለም ይኸውልህ corruption የለም፣ ሙስና የለም። መንፈሳዊ ዓለም properly ነው የሚሰራው። ስለዚህ አንደበታችን የህይወትን ቃል ሊጠራ ነው፣ ሊናገር ነው የተጠራ ነው። ክብር ለኢየሱስ ይሁን። አንደበታችን መልካሞቹን ቀኖች ታዩ ዘንድ አንደበታችሁን ከክፉ ቃል ጠብቁ ይላል የእግዚአብሔር ቃል። መልካሞቹን ቃል ማየት ከፈለኩኝ አንደበቴ ክፉ ቃል መናገር የለበትም። አንደበቴ መናገር ያለበት የእግዚአብሔርን ቃል ነው፣ የሰማይ ቃል ነው፣ የሀገሬን ቃል ነው። እስቲ አሜን በሉ። እስቲ አንብበው እስቲ።
ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር በእርግጥ ከሕዝቡ ይለየኛል አይበል።
እግዚአብሔር ከሕዝቡ ይለየኛል አይበል። አንደበቱ አይናገር። ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል። እሺ።
ጃንደረባም እኔ ደረቅ ዛፍ ነኝ አይበል።
ቱባ ለምን መሰል አይበል የሚለው? ካለ ይሆናላ። እስቲ እኔ ለምለም ዛፍ ነኝ በል። ጃንደረባውም አለ እኔ ደረቅ ዛፍ ነኝ አይበል። እስቲ አልልም በላ። ኑሮ እንዴት ነው ስትለው አንዳንድ ሰው ኑሮ ምን ድርቀት ነው ይላል። ይኸውልህ ከዛች ቀን ጀምሮ ስሩ መድረቅ ይጀምራል። ይኸውልህ የወንዝ ውሃ ጠልፈህ ብታጠጣው አይለመልምም። ጃንደረባው አለ እኔ ደረቅ ዛፍ ነኝ አይበል። ጃንደረባው ምን አለ? እኔ ደረቅ ዛፍ ነኝ። ይኸውልህ ይሄ ማለት ምን ማለት መሰለህ? የምታየውን fact አትናገር፣ የተጻፈልህን እውነት ተናገር። ታውቃላችሁ አንዳንድ ሰዎች ያው እዚህ ቤት እንደዚህ እንደማትሉ ስለማቅ ምንም ችግር የለም። ክብር ለኢየሱስ ይሁን። አንዳንድ ሰው ምን ይላል? ጉበቴ ተነሳብኝ ይላል። ጉበት ወዴት ነው የሚነሳው? ማለት ጉበት ወዴት ተነስቶ ከዛስ ወዴት? ስኳሬ ከፍ አለ። ወዴት ነው ከፍ የሚለው? ሞገሴ ከፍ አለ አትልም? ቅባቴ ከፍ አለ አትልም? ጸጋዬ ከፍ አለ አትልም? ጥበብ ከፍ አለች አትልም? የእግዚአብሔር ቃል ከፍ አለ አትልም? የምን ስኳሬ ከፍ አለ ነው? እግዚአብሔር ጤንነትን የሰጠ ህመምሽን ወስዶታል።
እስቲ እጅን አንሳ፣ እጅን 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 ከፍ አድርጉ። ኢየሱስ ክርስቶስ በሉ እስቲ። በደንብ በሉ፣ ግድ የለም ፈውስ ስላለ እኮ ነው። ኢየሱስ ክርስቶስ በሉ እስቲ። ህመሜን በሙሉ ወስዶታል። ደዌን በሙሉ ተቀብሎታል። በመገረፉ ቁስል ተፈውሻለሁ በለው፣ ተፈውሻለሁ። አንድ ጊዜ በለው፣ ተፈውሻለሁ። ሃሌሉያ ሃሌሉያ። የጠቢብ አንደበት እንደዚህ ይናገራል። ተነሳብኝ አይልም፣ ተፈውሻለሁ። I am free። ጃንደረባው አለ እኔ ደረቅ ዛፍ ነኝ አይበል። አንዳንድ ሰው ታውቃለህ አይደል? እንዴት ነው ህይወት ምናምን ምን ችስታ ምናምን። ከዛች ቀን ጀምሮ የችስታ መንፈሶች የችስታ መናፍስቶች ይጠራቸዋል። Let me tell you one thing፣ መንፈሳዊ ዓለም ላይ መላእክቶች አሉ። መንፈሳዊ ዓለም ላይ ደግሞ የወደቁ መላእክቶች demons አሉ። ሁለቱም ቃል ነው የሚፈልጉት። መዝሙር 103 ቁጥር 20 ላይ የቃሉን ድምፅ ሰምታችሁ የምትታዘዙ እናንተ ቅዱሳን መላእክቶች ይላል። ቅዱሳን መላእክቶች የእግዚአብሔርን ቃል ድምፅ ሰምተው ነው የሚታዘዙት። እኔ አሁን እዚህ ጋር word ሳወጣ ይሄድና የሆነን ሰው የጨጓራ ፍውስ ያደርጋል። Wrong document ደግሞ ስትለቅ ቄራ ካለ እየሮጠ የሆነ demon ይመጣና document ቷን ይወስዳል። አጠገብ ያለው ለአጋንንት document አታቀብል በለው። Wrong document ካፍ መውጣት የለበትም። ይገባችኋል? ለምሳሌ somebody እንዴ ሲናገረኝ ታዲያ ዝም ልበለው እንዴ? እንዴ ካጠገቡ ዞር በል። ለምን ተናግሮ ያናግራል። ከኔ ጋር ናችሁ? አንተ የሰማይ ቋንቋ ብቻ ነህ። ኢዩኤል ምዕራፍ 3 ቁጥር 10። ኢዩኤል 3:10።
ማረሻችሁ ሰይፍ ማጭዳችሁም ጦር እንዲሆን ቀጥቅጡት። ደካማው ሰው እኔ ብርቱ ነኝ ይበል።
ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ እውነት ነው አይደል? ደካማው ሰው ምን ይበል ይላል? Come on, communicate አድርጉ እንጂ ደካማው ምንድን ነኝ ይበል። እስቲ እናንተ ደካማ አይደላችሁም ብርቱ ናችሁ፣ ግን እስቲ እጃችሁን አንሱ። ለማንኛውም እኔ በእግዚአብሔር ጸጋ ብርቱ ነኝ በሉ እስቲ። ሃሌሉያ ሃሌሉያ። It means ያለህበትን fact ሳይሆን መናገር ያለብህ የእግዚአብሔር ቃል ብርቱ ነኝ ደካማ ነኝ ማለት ከድካም አይወጣም። እንደውም ድካሙን ያብስብሃል። አንዳንድ ሰው እያመመኝ ታዲያ ምን ልበል ይላል። እያመመ የእግዚአብሔር ቃል የሚለው ነው የምትለው። ይሰማችኋል? መጽሐፍ ቅዱስ ቃል እውነት ነው አይደለም የሚለው? እውነቱ የእግዚአብሔር ቃል እንጂ የሚቆጠቁጥ አይደለም። እስቲ አሜን በለ። እውነቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ህመማችሁ ወሰደ። ይቆጠቁጠኛል ስላልክ አትፈወስም። I am healed ስትል ትፈወሳለህ። Praise God። ደካማው አለ ብርቱ ነኝ ይበል። ምክንያቱም ወገኖቼ አንደበታችን የሚያፈራውን እሱ ነው የምንበለው። እምትበል አንዳንድ ሰው ይላችሁ ሰው እንዲያዝንለት ብሎ ምስኪን ነኝ፣ ችግረኛ ነኝ፣ ይኸው ዘመኔን በሙሉ እየታሸው ነው። ይኸው አይዘንልህ ለዘላለም ሰው አይዘንልኝ ከፈለገ ለዘላለም የሚያስመልጥ የእግዚአብሔር ቃል ማንም አይዘንልክ። እንዲ ማርያላ ሳንት ማክሰኞ ዕለት ኖረ ቢሆን ኖሮ እቺ በደንብ ትሰማ ነበረ። አምባሳደር እዚህ ሀገር ያሉ አምባሳደሮችም የትም ሀገር አምባሳደር በህይወቱ ለምኖ ያውቃል? አምባሳደር ለምኖ ያውቃል? አጠገብ ያለውን በዘመናት ለምንም ብለው ይሄ ነው እንዴ? አዎ ይሄ ነው። ስትፈልግ ቆሎ ብላ እንጂ እንዳትለምን። አምላክ ባለጠጋ ነው፣ ያዘንብብሃል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እንደሚያይ ራስን ያየ ቀን መንጭቀህ ትወጣለህ። እግዚአብሔር አምባሳደሮቼ እኮ ነው የሚለው። This is embassy, you are ambassadors። እስቲ አሜን በላ። በቀደም ነግሬያቸዋለሁ። አንድ ሀገር ውስጥ famine ቢገባ፣ ረሃብ ቢገባ አምባሳደሩ አይመለከተውም። አገሩ በሙሉ በረሃብ ቢናወጥ አምባሳደሩ አይመለከተውም። ለምን? የአምባሳደሩ በጀት ከሀገሩ እንጂ ከዚህ ሀገር አይደለም። የአንተ በጀት ከአፍሪካም ከኢትዮጵያም አይደለም።
ከገባችሁ ብቻ አሜን በሉ እስኪ። እቺችን heaven economy ላይ ያገናኛል። ኢየሱስ ጌታ ነው። ምሳሌ 12 14 አንብብልኝ። ሃሌሉያ። ምሳሌ 12 14።
ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል።
በቃ የእግዚአብሔር ቃል እውነት ነው። ህይወታችሁ በበጎ ነገር እንዲሞላ ትፈልጋላችሁ? ቤታችሁ፣ ኑሯችሁ፣ ትዳራችሁ፣ ፋብሪካችሁ፣ ቢዝነሳችሁ፣ ሱቃችሁ በበጎ ነገር እንዲሞላ ትፈልጋላችሁ? እግዚአብሔር የጠቢቡን ቋንቋ ያናግራችሁ። ሰው ከከንፈሩ ፍሬ የተነሳ፣ ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል አለ። በቃ this is truth። ቤት፣ ህይወት፣ ኑሮ፣ ትዳር፣ life፣ መግባት፣ መውጣት በበጎ ነገር እንዲሞላ ከፈለክ አንደበት የህይወትን ቃል ይናገር። አንደበት የተጻፈውን የእግዚአብሔርን ቃል ይናገር። ሰው ከከንፈሩ ፍሬ ቤቱ በበጎነት በበጎ ነገር ምን ይላል? ይሞላል። ሌላ means የለውም ማለት። እግዚአብሔር አምላክ የተመሰገነ። ሰው ከከንፈሩ ፍሬ የተነሳ በበጎ ነገር ይሞላል። ምሳሌ 13 ቁጥር 2 እና 3 ደግሞ አንብብልኝ። ሌላኛው ሰውዬ።
ሰው ከከንፈሩ ፍሬ መልካም ነገርን ያገኛል።
ሰው ከከንፈሩ ፍሬ መልካም ነገር ምን ይላል?
ያገኛል።
ጉባኤው ይሰማችኋል? ሰው ከከንፈሩ ፍሬ መልካም ነገር በመልካም ነገር ይጎበኛል፣ ይሞላል። ሰው ደግሞ ከከንፈሩ ፍሬ መልካም ነገር ያገኛል። ምሳሌ ማነው ጀምስ ላይ ወይም ደግሞ ያዕቆብ ላይ ሲናገር ምን ይላል? አንደበት ይላል በታላላቅ ነገሮች ይመካል ይላል። አንደበት በታላላቅ ነገር ይመካል ማለት የሆነ በሰው ነገር በሆነ ነገር አይደለም። አንደበት የእግዚአብሔር ቃል በሚለው ይመካል። እስቲ አሜን በል። ግድ የለም። ትልቅ ነገር የእግዚአብሔር ቃል። ትልቅ ነገር ፎቅ አይደለም። ትልቅ ነገር የሆነ ነገር አይደለም። ትልቅ የእግዚአብሔር ቃል። የእግዚአብሔር ቃል በሚልህ ልክ የመናገር መብት የተጠበቀ ነው። እሱ ነው አለ ትበለዋለህ። እሱ ነው አለ ትሞላዋለህ። ሰው ከከንፈሩ መልካም ነገር ያገኛል። አንደበቱን የሚጠብቅ ሕይወቱን ይጠብቃል። አይደለም የሚለው? አንደበቱን የሚጠብቅ ሕይወቱ ምን ይላል? አሃ፣ ዛሬ ስለ አንደበት ስለሆነ ነው አንደበት በሙሉ ቁልፍ ያለብኝ። አንደበቱን የሚጠብቅ ሕይወቱ ምን ይላል? ሕይወት እንዴት ነው ስትለው አንዳንድ ሰው ሕይወት ምን ብክነት ነው ይላል። አንደበቱን ስላልጠበቀ ከዛን ቀን ጀምሮ ብክነት ይሆናል ማለት ነው። አንደበቱን የሚጠብቅ ሕይወቱን ይጠብቃል። ሰው ከከንፈሩ መልካምን ነገር ያገኛል። አንደበቱን የሚጠብቅ ሕይወቱን ይጠብቃል።
አፉ እንዳመጣለት የሚናገር ግን ይጠፋል።
ምን አልክ? ድገም።
አፉ እንዳመጣለት የሚናገር ግን ይጠፋል።
ቀና በሉ። አፉ እንዳመጣለት የሚናገር በተራራ ጫፍ ላይ ይቆማል ይላል። አፉ እንደመጣለት የሚናገር ምን ይላል? ምን ይላል? አፉ እንደመጣለት የሚናገር ሰው ምን ይሆናል? በኢየሱስ ስም እንደመጣላት አትናገርም። የጥበብ መንፈስ አንተ ላይ አለ። ዳዊት ምን አለ? ለአንደበቴ አለ ጠባቂን አኑራል። ከኔ ጋር ናችሁ? በቃ ዚፕ አርግልኝ አንደበቴ ላይ አለ። መጽሐፍ ቅዱስ በሌላ ስፍራ ላይ አስተዋይ ምን ይላል ይላል? ዝም ይላል ይላል። ክብር ሁሉ ለኢየሱስ ይሁን። አንደበት ያዕቆብ ምዕራፍ 3 ላይ ሲናገር ስለ ፈረስ ይናገራል፣ ስለ መርከብ ይናገራል። እናንተ ትመለከታላችሁ። ስለ መርከብ የሚናገረው ላይ መርከብ ይላል ምንም እንኳን ትልቅ ቢሆን መርከብ፣ አንድ መርከብ ከዚህ ግቢ ይበልጣል። ታውቃላችሁ፣ መርከብ ያያችሁ ሰዎች ከዚህ ግቢ የሚበልጥ መርከብ አለ፣ በጣም ትልቅ። ወደ ላይ ደግሞ 14 ፎቅ 15 ፎቅ የተሳፈራችሁ ታውቃላችሁ። ምንም እንኳን ትልቅ ቢሆን ይላል እችን በምታክል መቅዘፊያ፣ የመርከብ መሪ እችን ነው የምታክለው፣ እችን የኔን ጣት ነው የምታክለው። እችን በምታክል መቅዘፊያ የመርከቡ ካፒቴን ወደ ፈለገ ይነዳታል አለ። ይሰማችኋል? እስከዛ አውጣልኝ፣ እኔ እየተናገርኩ አንተ አውጣልኝ። ወደ ፈለገው አቅጣጫ አለ ይመራታል፣ ይነዳታል አለ። መርከቢቱን ወደ ፈለገው አቅጣጫ ምንም እንኳን ትልቅ ቢሆን ክፍለ ከተማ ቢያክል እንኳን መርከቡ፣ የመርከቡ ፍቃድ የዋለው ምን ላይ ነው? እችን በምታክል መሪ ላይ ነው። ካፒቴኑ ያችን መሪ እንዲህ ሲያንቀሳቅስ ወደ አውስትራሊያ ትሄድ የነበረችው መርከብ ወደ ሳውዝ አፍሪካ ትሄዳለች። ከኔ ጋር ናችሁ? አንብበው።
ፈረሶች እንዲታዘዙልን ልጓም ባፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን። ወይም መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዱ ቢሆኑም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል።
የመርከቡ ካፒቴን በትንሿ መሪ ወደ ፈለገው አቅጣጫ ምን ይላቸዋል? ስለዚህ ያንም ያህል መርከብ ፍቃዱ ምን ላይ ዋለ? እዛች ትንሽዬ መሪ ላይ ዋለ። ይሰማችኋል? የሚገርም ምንም አይነት ቁመት ይኖር፣ ምንም አይነት ክብደት ይኑር፣ ምንም አይነት ትምህርት ተማርክ፣ ምንም አይነት ገንዘብ ይኑር፣ ምንም አይነት ተማር፣ የፈለግከው አይነት ባለስልጣኑ የፈለግከው ደረጃ ድረስ ይኸውልህ future ን የሚወስነው ምላስ ወደ ተነገረበት ነው የምትሄደው። የኔና ያንተ ምላስ ደግሞ የጠቢብ ቃል ነው። የኔና ያንተ ምላስ የሰማይን ቃል ይናገራል። የሚያምን አንድ ሰው አሜን ይበልስ። በዘመንሽ በሙሉ አንቺ ለበረከት ነሽ። አንደበትሽ የህይወት ቃል ይናገራል። አንደበትሽ የበረከት ቃል ይናገራል። አንተ ለሰው እረፍት ነህ፣ ለህዝብ እረፍት ነህ፣ ለምድር እረፍት ነህ፣ ለቤተሰብ እረፍት ነህ። አንደበትህ ፈዋሽ ነው። In the name of Jesus። መዝሙር 64 ቁጥር 8 እንዲህ ይላል፣ የገዛ ምላሳቸው ያሰናክላቸዋል፣ ጥፋትንም ያመጣባቸዋል ይላል። የገዛ ምላሳቸው አለ ያሰናክላቸዋል፣ ጥፋትን ደግሞ ያመጣባቸዋል ይላል። ሰዎች ከኔ ጋር ናችሁ? Of course ሰይጣን አጋንንት ምናምን የሚያመጣቸው ነገሮች እንዳሉ ነው። ብዙ ሰው ግን የገዛ ምላሱ ነው የሚያመጣበት። የገዛ ምላሳቸው ጥፋትን ያመጣባቸዋል ነው የሚለው። አንደበት ነው የሚጎትተው። ቅድም ያነበበው ያዕቆብ ላይ ፈረስ ምንም ያህል ጉልበት ቢኖረው ይላል፣ ነገር ግን ሉጋም ባፉ ከገባ ሙሉ ሰውነቱን ፈረሱን control ታደርጋላችሁ ነው የሚለው። ዓለማችን ላይ የክብደት ትልቁ የክብደት መለኪያ ተብሎ የሚታወቀው horse power ነው፣ ወይም ደግሞ የፈረስ ክብደት። ይሄን ያህል የፈረስ ክብደት ነው። መርከቡ ስንት ነው? ይሄን ያህል horse power ነው። ባቡሩ ምን ያህል ነው ክብደቱ? ይሄን ያህል horse power ነው። Horse power ተብሎ ነው የክብደት መለኪያ። ለምን horse ወይም ደግሞ ይሄ ምንድነው ፈረስ ምንድነው ጉልቤ ነው ስለሚባል ማለት ነው። የሚገርም ነገር ግን ፈረሱን አንደበቱ ላይ ሉጋም አስገብተህ የ3 ዓመት ሕፃን ልጅ አስቀምጠህ ጋልብ ብትለው ፈረሱን ሙሉ ለሙሉ ይቆጣጠረዋል። ለምን? አንደበቱን ስታስር ሰውነቱን በሙሉ ትገዛዋል። አንደበት ከተገራ ሁለንተና ይገራል። ስፍራው የሚናገረው ስለ ፈረስም አይደለም፣ ስለ መርከብም አይደለም፣ ስለ አንደበት ነው። አንደበት ከሰውነታችን ክፍል ትንሿ ብልት ነች ይላል። ነገር ግን ጫካን ታቃጥላለች ይላል። የፍጥረትን ሩጫ ታቃጥላለች ይላል። ሰይጣን መብት የለውም፣ ያንተን መንገድ ማቃጠል አይችልም። ይሰማችኋል? ሰይጣን ያንቺን መንገድ ማቃጠል መብት የለውም። ለምን? የተረገጠ ነው፣ የተሸነፈ ነው፣ እርገጠው ተብለሃል። ምንም እድል ፈንታ ሰይጣን በአንቺ ላይ የለውም። አንደበት ግን ዘመንህን ማቃጠል የለበትም። አንደበት future ላይ በረከትን ነው መናገር ያለበት፣ ህይወትን ነው መናገር ያለበት፣ ልምላሜን ነው መናገር ያለበት፣ ባርኮትን ነው መናገር፣ ፍሬያማነትን ነው መናገር ያለበት። እስቲ አሜን በሉ እስቲ። ምሳሌ 12 ቁጥር 13 እንዲህ ይላል፣ ክፉ ሰው ይላል፣ ክፉ ወይም ሞኝ በሉት ወይም ተላላ፣ ክፉ ሰው በእኩይ ንግግሩ ይጠመዳል፣ ጻድቅ ሰው ግን ከመከራ ያመልጣል ይላል። ጻድቅ ማለት ይሄ ጠቢቡ ሰውዬ ማለት ነው። አንደበቱ ክፉ ስለማይናገር ከመከራ ምን ይላል ይላል? ያመልጣል። ክፉ ሰው ግን አለ በንግግሩ እኮ ነው ይጠመዳል፣ በቃላቶቹ ይጠመዳል፣ ወጥመድ ይሆንበታል ማለት ነው። ክፉ ሰው ቃሉ ራሱ ወጥመድ ይሆንበታል። ጉባኤው ይሰማል። ህይወትና ሞት ምላስ እጅ ላይ ነው። Future ህ የበረከት ነው። አንተ ምን ትናገራለህ? Everyday ምን ትናገራለህ? Everyday ስትውል መስሪያ ቤት ምን ትናገራለህ? እቤት ምን ትናገራለህ? ስትገባ ምን ትናገራለህ? ምንድን ነው የምታውጀው? Future ን determine እያረክ ነው። እችን ብለን እንጨርሳለን። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 13። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 13። ምዕራፍ 1 ቁጥር 13 ሰለሞን እስከ 16 ድረስ። ይሄ ታሪክ ምንድን ነው?
ይሄ ታሪኩን background ለመስጠት ያህል አንደኛ ሳሙኤልን ምዕራፍን ስታነቡ ሳኦል ምን ያህል ዳዊትን ሲያሳድድ እንደነበረ ታውቃላችሁ። እንደገና ደግሞ ዳዊትና ዮናታን ደግሞ ምን ያህል ጓደኛማቾች ወዳጆች እንደነበሩ፣ የልብ ወዳጆች እንደነበሩ ታውቃላችሁ። እስከ መጨረሻው ድረስ ሳኦል ዳዊትን እንዴት እንዳሳደደ ምናምን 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 ታውቃላችሁ። ታሪኩ ይሄ ያበቃና ሳኦል ሞተ። ሳኦል ሲሞት ደግሞ የሆነ ወረኛ ሰውዬ ይላል። እስቲ ወረኛ በሉ እስቲ። ይሄ ወረኛው ሰውዬ፣ ሰነፉ ሰውዬ፣ ተላላው ማለት ነው። ወረኛው ሰውዬ ይላል። ከዛ ወደ ዳዊት መጣ ይላል። አሁን ታሪኩን አንብብ፣ ትንሽ background ስለሰጠው።
ዳዊትም ወሬውን ያመጣለትን ወጣት ከየት ነው የመጣው ብሎ ጠየቀው።
ዳዊትም ወሬውን ያመጣለትን ወጣት ከየት ነው የመጣው ብሎ ጠየቀው።
እርሱም እኔ የአንድ መጻተኛ አማሌቃዊ ልጅ ነኝ ብሎ መለሰ።
የአንድ መጻተኛ አማሌቃዊ ልጅ ነኝ ብሎ መለሰ።
ዳዊትም ታዲያ እግዚአብሔር የቀባውን ለማጥፋት እጅህን ስታነሳ እንዴት አልፈራህም ሲል ጠየቀው። ዳዊትም ከጎልማሶቹ አንዱን ጠርቶ በል ቅረብና ውደቅበት አለው። እርሱም መታው፣ ሞተም። ዳዊትም እግዚአብሔር የቀባውን ገድያለሁ ስትል የገዛ አፍህ መስክሮብሃልና ደምህ በራስህ ላይ ይሁን አለው።
ከዚህ ውስጥ የምፈልገው አንድ ቃል ነው። እግዚአብሔር የቀባውን ገድየዋለሁ ስትል አለ፣ ገድየዋለሁ ስትል የገዛ አፍህ መስክሮብሃል። አሁን የምፈልጋት ቃል እቺ ነች። የገዛ አፍህ ምን ብሎብሃል? የገዛ አፍህ ምን ብሎብሃል? የገዛ አፍህ ምን ብሎብሃል? ለሰውየው መሞት ምክንያት፣ ይሄ ለወረኛው መሞት ምክንያት ዳዊትም አይደለም፣ ማንም ማንም አይደለም። አንደበቱን የመሰከረበት። ከኔ ጋር ናችሁ? አንደበቱ። Hello፣ ሰው የአንደበቱ ቃል ነው ራሱ ላይ ጀጅ የሚያደርገው። እግዚአብሔር እንግዲህ መልካም ነው፣ ሰይጣን የተሸነፈ ነው። ለዚህ ነው የእግዚአብሔርን ቃል ስንማር አንደበታችን ይገራል። Mind ኣችን renew ሲሆን ከዚህኛው database ስለሆነ አንደበታችን የሚናገረው ክፉ ቃል ለመናገር እድል ፈንታ አንሰጠውም ለአንደበታችን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ሰውዬ የሞትከው አለው፣ ለዛው ሲነግርበት የአንደበት ቃል ራሱ ነው የመሰከረብህ፣ እኔ አይደለሁም አለው። ዳዊት ራሱን ነፃ ሲያወጣ ማለት ነው። እዛ ጋር የአንደበት ቃል ራሱ እኔ ነኝ የገደልኩት ብሎ በአንደበት ቃል ራስን የመሰከርከዋል። ይሰማችኋል ወገኖች? ገድየው መጣው ብሎ መሰከር። የአንደበት ቃል ነው። አሁን እያወራን ያለው ስለ አንደበት ነው። ወይ የጠቢብ አንደበት ነው ያለን፣ ወይ ደግሞ የዛኛው አንደበት ነው። እኔና እናንተ ግን የጠቢብ አንደበት ነው ያለን። የጠቢብ አንደበቶች ደግሞ የእግዚአብሔርን ቃል ይናገራሉ። ህይወት የሚናገር ህይወት ደጅ ይደርሳል። ሞት የሚናገር ደግሞ ሞት ደጅ ነው የሚደርሰው። ወገኖቼ፣ የእግዚአብሔርን ቃል daily ስንማር፣ foundation ስንማር፣ ማክሰኞ ስንማር፣ እሁድ ስንማር፣ ይሄ ሁሉ መማር ምንድን ነው የሚያደርገው መሰላችሁ? አይምሯችንን ያድስልናል። አይምሯችን ሲታደስ database ኣችን ይቀየራል። Database ኣችን ሲቀየር ደግሞ ቋንቋችን ይቀየራል። ቋንቋችን ተቀየረ ማለት life ኣችን ተቀየረ ማለት ነው። የ life direction ኣችን ተቀየረ ማለት ነው። የሚያምን አንድ ሰው አሜን ይበልስ። ማቴዎስ 12 ቁጥር 37 ላይ ከ35 ጀምሮ አንብብልኝ። የመጨረሻ ጥቅስ፣ የመጨረሻ የመጨረሻ እያልኩ።
መልካም ሰው በልቡ ካከማቸው መልካም ነገር በጎን ነገር ያወጣል።
መልካም ሰው በልቡ ካከማቸው ወይም በሆዱ ውስጥ ካከማቸው መልካም ነገር መልካም ነገርን ያወጣል ማለት መልካም ነገር ይናገራል። ሰው እንግዲህ ባርቆብኝ ነው፣ አምልጦኝ ነው፣ ከየት እንዳመጣሁት አላውቅም የሚባል ነገር የለም። ሰው የሚናገረው በሙሉ ከውስጡ ነው፣ አውጥቶ ነው የሚናገረው። እግዚአብሔር አምላክ የተመሰገነ ይሁን። አምልጦኝ ነው፣ አዳልጦኝ ነው ምን የሚባል ነገር የለም። ሰው የተሞላውን ነው የሚናገረው። በቀን ላይ ወይም በዘመን ላይ ክፉ ቃል ልትናገር አልተጠራም። ጠቢብ ከሆንክ፣ አንድ ሰው ጠቢብ ከሆነ እግዚአብሔርን ይፈራል ማለት ነው። እግዚአብሔርን የሚፈራ ሰው ደግሞ ክፉ ቃል አይናገርም። ክፉ ቃል መልሶ ሰውየው ራሱ ስለሚያጠምደው ማለት ነው። ወገኖቼ፣ እኛ የተጠራነው ከኛም አልፈን ለትውልድ መድኃኒት ልንሆን፣ ለትውልድ ፈውስ ልንሆን፣ ከኛ አንደበት ውስጥ ያዘነ ይጽናናል። ከኛ አንደበት በሚወጣ ቃል የታመመ ይፈወሳል። በጭንቅ ውስጥ ያለ ከጭንቁ ነፃ ይወጣል። እግዚአብሔር አምላክ የተመሰገነ ይሁን። ለምን? እኛ የህይወት ቃል አለን። ክብር ሁሉ ለኢየሱስ ይሁን። ስለዚህ የጠቢብ አንደበት ፈውስና መድኃኒት ህይወትን ያዘለ ነው። የህይወት ዛፍ ነው ይላል። ክብር ሁሉ ለኢየሱስ ይሁን። ፈውስን የሚያመጣ አንደበት ይላል የህይወት ዛፍ ነው ይላል። ቅድም ምሳሌ ላይ እንዳየነው። በዚህ ስፍራ ላይ ደግሞ አንብብልን የቅድሙን።
መልካም ሰው በልቡ ካከማቸው መልካም ነገር በጎ ነገር ያወጣል።
መልካም ሰው በልቡ ውስጥ ካከማቸው መልካም ነገር በጎ ነገርን ያወጣል።
ክፉ ሰው በልቡ ካከማቸው ክፉ ነገር መጥፎን ነገር ያወጣል።
ክፉ ሰው ደግሞ ከልቡ ካከማቸው ክፉ ነገር መጥፎን ነገር ያወጣል።
ነገር ግን እላችኋለሁ፣ ሰዎች ስለተናገሩት ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል።
ነገር ግን እላችኋለሁ፣ ሰዎች ስለሚናገሩት ከንቱ ቃል፣ ከንቱ ቃል ማለት ከእግዚአብሔር ቃል ውጪ የሆነ ንግግር በሙሉ ወይም ደግሞ በጸጋ የተቀመመ በጨው እንደተቀመመ በጸጋ ይሁን ቃላችሁ ይላልና ከእግዚአብሔር ቃል ውጪ የሆነ ንግግር፣ ከንቱ ንግግር በሙሉ በዛ ንግግር ሰዎች በፍርድ ቀን መልስ ይሰጡበታል። ልክ ይሄ ዳዊት ጋር መጥቶ የሞተው ወረኛ ምን አለው? የአፍህ ቃል ነው የፈረደብህ፣ እኔ አይደለሁም አለው። የአፍህ ቃል ራሱ ሰውየውን ገድያለሁ ብለክ አንተው ራስህ በአፍህ ቃል ነው ራስህ ላይ የፈረድከው ብሎ ይናገረዋል። ስለዚህ ሰዎች ስለሚናገሩት ክፉ ቃል በፍርድ ቀን መልስ ይሰጡበታል። ምክንያቱም ይላል ቁጥር 37፣ ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ይፈረድብሃል። ኢየሱስ ክርስቶስ ጌታ እንደሆነ በአፋችን መስክረን፣ ኢየሱስ እግዚአብሔር ከሙታን እንዳስነሳው በልባችን አምነን አንድ ቀን ጌታን ተቀበልን። ለምን? ካፋችን ቃል የተነሳ ምን አልን? ጸደቅን። ካፋችን ቃል የተነሳ ዳንን። ክብር ሁሉ ለኢየሱስ ይሁን። ንግግሩም ማነው? ደህንነቱም ያለው ንግግር ላይ ነው። ሞቱም ያለው ንግግር ላይ ነው። እግዚአብሔር አምላክ የተመሰገነ ይሁን። አጋንንት ያንተን ቢዝነስ መግደል አይችልም። አጋንንት ያንተን ትዳር ማፍረስ አይችልም። የሚያምን ብቻ አሜን ይበል። አጋንንት ማፍረስ ይችላል ማለት አጋንንት ትልቅ ነው እያልከኝ ነው። መጽሐፍ ደግሞ በአንተ ያለው በዓለም ካለው ይበልጣል ነው የሚለው። ክብር ሁሉ ለኢየሱስ ይሁን። አንዳንድ ሰው ገና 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 በሰላሙ ሰዓት ማለት ነው፣ አይ ይሄ ትዳር እንኳን የሚዘልቅ አይመስልም ምናምን ይላል። ከዛ በኋላ ደግሞ ይገባና ምን ይላታል? አይ እኔና አንቺ እኮ ብንፋታ ይሻላል ይላል። ከዛ አንድ ትላለህ፣ ከዛ ሁለተኛ፣ ሶስት፣ አራተኛው ላይ ወረቀት ያመጣላታል። ለምን? አንደበቱ ነው እየጎተተ ፍርድ ቤት የወሰደው። ይሰማል። ለትዳርህም፣ ለህይወትህም፣ ለቤትህም፣ ለስራህም፣ ለቢዝነስህም፣ ለትምህርትህም፣ ለመግባትህም፣ ለመውጣትህም፣ ለአገልግሎትህም፣ ለየትኛውም ማለት ነው፣ በጌታ በኢየሱስ ክርስቶስ ስም ከአንደበትህ የህይወት ቃል ይወጣል። ከአንደበትህ የህይወት ቃል ይወጣል። አንደበታችን እንደመጣለት መናገር የለብንም፣ ሙያ ስላልሆነ ማለት ነው። ክብር ሁሉ ለኢየሱስ ይሁን። እኛ የህይወት ቃል እንናገራለን። ህይወት ደጅ እንደርሳለን። አጠገብ ያለውን ለጻድቁ መልካም ይሆንልሃል በል፣ መልካም ይሆንልሃል። ስሙን ጠርታችሁት መልካም ይሆንልሃል። ስሙን የማታውቁት ከሆነ ጠይቁት። መልካም ይሆንልሃል። በትዳር መልካም ይሆንልሃል። በኑሮ መልካም ይሆንልሃል። በስራ መልካም ይሆንልሃል። በቢዝነስ መልካም ይሆንልሃል። በልጆች መልካም ይሆንልሃል። በትዳር መልካም ይሆንልሃል። በመግባት መልካም ይሆንልሃል። በመውጣት መልካም ይሆንልሃል። በዚህ ሳምንትም መልካም ይሆንልሃል። ዛሬ ራሱ ከሰዓት መልካም ይሆንልሃል። በጌታ በኢየሱስ መልካም ይሆንልሃል። ለጤንነት መልካም ይሆንልሃል። ሃሌሉያ። ለፋይናንስ ራሱ መልካም ይሆንለታል። ሚሎቫና ለፕሮጀክቶችም መልካም ይሆንላቸዋል። ጩኹና እስቲ አሜን በል እስቲ። ለራስህ እስቲ አንዴ በከባድ መልካም ይሆንልኛል በል እስቲ። ሃሌሉያ። ትላንትና foundation class እየነገርኳቸው ነበረና አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረ። በጣም የሚገርም ነገር ነው። ይስሐቅን ሊሰዋ እየሄደ ይስሐቅን ነው ሰዋልኝ አለው። እግዚአብሔር በግ አዘጋጅልህ አላለውም እኮ። አብርሃም ግን ምን አለ? ይስሐቅ ሲጠይቀው የመስዋዕቱን በግ እግዚአብሔር ያዘጋጃል። ልክ ባለ ሰዓት ተዘጋጅቷል። አሁን ባልክ ሰዓት መልካም ይሆናል ባልክ ሰዓት ሆኗል ማለት ነው። በኢየሱስ ስም እኔ በእናንተ ላይ እናገራለሁ። በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በስራችሁ፣ በቢዝነሳችሁ፣ በመግባታችሁ፣ በመውጣታችሁ፣ በጤንነታችሁ፣ በየትኛውም የህይወታችሁ አቅጣጫ ከዚህ ደቂቃ ጀምሮ መልካም ይሆንላችኋል። መልካም ይሆንላችኋል። መልካም ይሆንላችኋል። መልካም ብቻ ይሆንላችኋል። ሃሌሉያ። ስለዚህ እግዚአብሔር ያዘጋጃል አለ። ልክ ሲደርስ ቀና በል፣ ቀና በል አለው። ቀና ሲል ተዘጋጅቷል። እስቲ አሜን በሉ እስቲ። አሁን ደግሞ አንተ በአዲስ ኪዳን ስላለ ኢየሱስ ክርስቶስ ሞቶ ተነስቶ አምነሃል፣ ድነሃል። ክብር ለኢየሱስ ይሁን። እስቲ እጅን አንሳና እግዚአብሔር አዘጋጅቶልኛል ብለህ ጩህ። በዚህ ድምፅ አይዘጋጅልህም። በደንብ ጩህና እስቲ እጅን ዘርጋና በደንብ አድርገህ እግዚአብሔር አዘጋጅቶልኛል በል እስቲ። በረከቱ ተዘጋጅቶልሃል። ህይወት ተዘጋጅቶልሃል። ፈውሱ ተዘጋጅቶልሃል። ትዳር ተዘጋጅቶልሻል። ባርኮት ተዘጋጅቶልሃል። ተዘጋጅቶልሃል። ገና ከእንቅልፍ ስትነሳ ሃሌሉያ፣ ዛሬ ተዘጋጅቶልኛል። ዛሬ እግዚአብሔር ካዘጋጀልኝ መልካም ነገር ጋር እገናኛለሁ። ዛሬ እግዚአብሔር ካዘጋጀልኝ blessing ጋር እገናኛለሁ። Somebody receive divine opportunity እግዚአብሔር አዘጋጅቶልሃል። መልካም አጋጣሚዎች እግዚአብሔር በፊትሽ አዘጋጅቷል። በማይመስል መንገድ እግዚአብሔር ግን ያንን ቀይሮት መልካም አጋጣሚ አድርጎ ላንቺ አዘጋጅቶልሻል። እንዲህ እየተናገርክ ትቀጥላለህ። ጌታ እስኪመጣ አንተ እስክትሄድ። አብርሃም አመነ ይላል፣ እምነቱም ጽድቅ ሆኖ ተቆጠረለት። ሰውየው አማኝ ስለሆነ ይናገራል። የት አለ የመስዋዕቱ በግ? እግዚአብሔር ያዘጋጃል። ላሪያላ አንዳንድ እህቶች፣ አንዳንድ ቤተሰቦች ምናምን ጓደኞቻቸው የት አለ ታዲያ እጮኛሽ የት አለ ባልሽ? እግዚአብሔር አዘጋጅቷል በዩ።
የት አለ? እየመጣ ነው። ሙያ አይደለም by the way፣ ያው ጌታ ከዳረኝ ይድረኛል ካልዳረኝ ምናምን እንጂ ጃንደረባ አይደለሽ። ለምን እንዴት ያለ ከዳረኝም ይድረኛል ካልዳረኝም አይድረኝም የሚባል እምነት የለም። እግዚአብሔር ይድረኛል። ጃላ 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 ራካታካታ እግዚአብሔር ይድረኛል። እነሱን እንደሚድር እናንተንም ይድራል ማለት ነው። የሚያምን ብቻ እልልታ፣ ጭብጨባ፣ ምስጋና ለጌታ ያመጣል።
ከዚህ በፊት ጌታ ኢየሱስን እንደ ግል አዳኝ አድርገው ካልተቀበሉ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይህንን ጸሎት አብረውን ይጸልዩ። እግዚአብሔር ሆይ አመሰግንሃለሁ፣ ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለተቀበልከኝ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳው ተጨማሪ ትምህርቶችን ከፈለጉ በ New Creation International ቤተክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃም 0940 40 00 00 ወይም 0940 50 00 00 ይደውሉ። እግዚአብሔር ይባርኮት።